ቻችን በክፍል አንድ ከአርቲስት በምናቡ ከበደ ጋር በነበረን ቆይታ እኒህን ወደ እናንተ አደረስን።
የኪነ ጥበብ ተሰጥኦዬን መስኮቱን ከፍቼ የገባሁበት ቤት ጦሩ የነበረበት ቤት እዛ ነው። ከልጅነቴ ጀምሮ ተሻግሮ የመጣሁት በ military ህይወት ውስጥ keyboard ም ጥሩ ጨዋት ነበረ። እኔ በቃ ምንም ሳላ ዜማም ማወጣ ነበረ። ቢቋቋም ባይችልም የልጅነት አቅሜ፣ ዘዴ ብላት ወኔ ውርስ ነው ማተቤ፣ የእናት አገር ፍቅር አይወስንም እድሜ። ያኔ ከእጄ ላይ የጠመንጃና የጦር ሰራዊት የፕሮፓጋንዳ ቅስቀሳ ስራ ቆመ። ያችን classical እዛ ጋ ገባው በቃ እና አንቺ ከቶ የሱዳንኛ የተለያየ ማላይካ እንደዚህ ምናምን ሰው ይወደዋል የሚባለውን ነገር አደረግኩ። አንድ ደግሞ የፈረደበት በቃ ደስ የሚል አረብ ጥሩ ሳኩለት መሰል ቆንጆ ኩታ ለበሰ፣ ሽቶ ነፍቶ በቃ ምን ልነግርህ አልችልም። ለመጀመሪያ ጊዜ ምን የተለየ ነገር variety uniqueness ስለምፈልግ ምን ይዤ ልምጣ ሲል ጎጆ መውጫን እዛ ጻፍኩት።
ምን እያልክ ነው? በል እንዲህ የምታንጎራጉረው ማናት? እንዲሁ እንዲህ የጠሞዘች።
አረ በርዬ እያልኩ ነው የምዘፍን።
ብዙ ተመልካችም ነበረው፣ ተወዳጅም ነበረ እና የሰው አድናቆት ምን ይመስል ነበር?
አንዳንድ ጊዜ ሲጫንህ ከኑሮህ ጋር ካለው ማህበራዊ ህይወትህ ጋር ይጋፋሃል። ካልተጠነቀቅ አደጋ አለው። ዝናው ምንድን ነው? በኋላ ትንሽ ቆይቶ አንድ የሆነ ነገር መጣ።
ክፍል ሁለትና የመጨረሻው መሰናዷችን ደግሞ ቀጥሎ ወደ እናንተ የሚደርስ ነው የሚሆነው። አብራችሁን ቆዩ።
በኋላ ትንሽ ቆይቶ አንድ የሆነ ነገር መጣ። ስፖንሰር፣ ይህን ቃላት ሰምቼው አላውቅም። ስፖንሰር ምንድን ነው? ስፖንሰር የመጨረሻ እኮ የሚገርም እኮ ባሳዝን ሰው እኮ
ምንም ነገር የለም።
የለም። እና በዛ መካከል ከአትላስ ሆቴል ወጥቼ ስለነበረ የሙዚቀኝነቱ ስራ አስቀጥዬ ሳሪስ ሙኒክ፣ አራዳ፣ አለማየሁ እሸቴ ቤት ደግሞ እንደዚሁ አዳማ መስራት ጀመርን ማለት ነው፣ ናዝሬት። እና በጣም አሰልቺ ነበረ night club ስራ። ከሰዎች ጋር ነው የምሰራው፣ ጠብ የሚል ነገር የለም እና በጣም መሮኝ ነበር። እና ስለዚህ ያን የምላቀቅበት ነገር ሳስብ ሁለተኛ የትሁኔ የሚል ቲያትር መድረክ ሰራሁ። እና በነገራችን ላይ የዘሙዬ ተጽዕኖ ስለነበረብኝ የ gender issue ን በኋላ ብራ ፊልም ሆኖ የወጣበትን ትሁኔን ስሰራ ስፖንሰር ምንድነው ስፖንሰር? ይሄ እኮ የሴቶች issue ነው የሰራው። እና እኔ ግን ዝም ብዬ እኔ እንትን ለእንትን አይደለም የሰራሁት። እዛ ጋር ያለው ታሪክ ሴቷ በቃ ራሷን በነፃነት የምትኖርበት ከፍ ባለ አንድ ደረጃ ያው የሴቶች ጭቆና ስላለ እሱን ዓለም ትንሽ conflict ኡን ስለወደድኩት ዘሙዬም ጋር እንደዚሁ ነው። የመሬትና የሴትነቷ ችግር ነው ጎልቶ የሚታየው። ከዛ ይሄንን ድምፅ ይዤ ሚኒስትር ነበሩ የሴቶች በዛ ሰዓት እና አሉ ሄድኩኝ። ምንድን ነው ሀሳብህ? ትሁኔ የሚባለውን ቲያትር ከዚህ ጀምረን በዚህ በጎጃም አድርገን ጎንደር ይዘን ትግራይን ዙረን መመለስ እንፈልጋለን የሚል ነገር ነው ያቀረብኩት ሀሳብ። እና ምን እንርዳ? አይ ሳንቲምም የለንም መኪና ማጓጓዣም የለንም፣ እንደምታግዙ እንዴ ሰው በደብዳቤ ፕሮጀክት አለ። የምን ፕሮጀክት?
ምንም ነገር የሚታወቅ የለም።
ስጠሩኝ እኮ ነው የመጣሁት። እኛማ ድምፅህን በጎጆ መውጫ ስለምንወዳ ነው በቃ እንደወረደ ነው የመጣሁት። ግን ስራው አለኝ አልኩ። እሺ አንድ አራት ሰው አምስት ሰው ጥራ አባሎችን። እሺ አራት አምስት ሰው ተሰበሰብና ቆምን። ቁጥር ቁጥር አድርገው 20,000 ብር ደብዳቤ letter እንዲሳካልን ጻፉልን። 20,000 ብር አስበዋል በዛን ጊዜ 89። ነፍሴን አላውቀውም። በቃ ቴሌቪዥን አልነበረኝም። ከመሄዴ በፊት ለግቡ ለግቡ አንድ ቴሌቪዥን ገዛው። ብር ዝም ብሎ እንደዚህ ይገባል። በቃ ደነገጥን። ልጆቻችን አሰባሰብ። ከዛ ያችን ደብዳቤ ይዘን ስንሄድ የጉለሌ አምስት ሰባት ምናምን ስፖንሰር አደረገ። መኪና ሰጠን፣ ኮስትር።
ከነ ሹፌሩ ከነ ሳሙናው ከነ ማስታወቂያው ከነ ምናምን በቃ ይዘህ ሂድ አለኝ። በዚህ
ይዛችሁ ዙሩ።
ይዛችሁ ዙሩ። ማመን ያቅታል። እንግዲህ ለመጀመሪያ ጊዜ ያኔ በቃ ጥሩ ነገር ነበረ ማለት ነው። እና ጎጆ መውጫዎች መጡ ተብሎ ነው ሽሬ ጥሩ በቃ ግጥም ብሎ ነበር ሰው ያየልን። ማንሳት ስለፈለግኩ ነው በዛ ሰዓት ሽሬ የጎጆ መውጫዎቹ የነዘሙ እየመጡ ጥቅጥቅ አለ በቃ።
ድምፅ ቅላጼያችሁም እኮ ይስባል እኮ የነበረው።
አዎ በዛ ሰዓት አልለቀቀንም። እንትኑ ዝናቡ እንዳካፋ እንደረጠብን ነው። የአዲስ አበባ ልጅ dialogue tone አልፈለግነውም።
የለም ገና ነው። ያበላም እሱ
በቃ ይሄ ነው መንገዱ። እና ባይከዳኝ ደግሞ እሱ ጋር ስታወራ የመጨረሻ እሱ ደግሞ ከዚህ ውጭ ሌላ አያወራም። ተስፋ ብርሃን የሚባል በጣም ጎበዝ በቃ መድረክ ይሰራል። አሁን ኢንጂነር ባንጃ ሆኖ የሚሰራው በጣም የታወቀ ገጣሚ ነው። እሱን እነ ንጹህን ንጹህ ኃይሌ ሻሼ እነሱን እንሄድ ነው። አጋጣሚ መቀሌ ስንደርስ ያው ሃይደር ቦምብ ፈነዳ። ከዛ በኋላ ሌላ ሩጫ መጣልህ እንዴ እናቴ ልጅ ስንት ጊዜ ነው የሮጥኩት።
ሩጫ ለቀቀ።
ደሴ ስንገባ ኳስ ሆነ የዓለም ጨዋታ አቆራርጠን ያችን 20,000 ብሩን እግዚአብሔር ይባርክልን ብለን አዲስ አበባ ለመጀመሪያ ጊዜ ጎጆ መውጫ ያችን ዝና አስፈንጥሮ በምናቡ የኢኮኖሚ የገቢ ምንጭ ለመጀመሪያ ጊዜ ያቺ ሆነች።
ተመጣን እኮ ቆየ።
ታዘሞ የታለች?
ታንሻ ቤት ናት እንሂድ ብላት እምቢ አለኝ።
ለምን?
ምን አውቄ በደላችኋት።
ምን እንበድላታለን? አንተ
እሱንማ እናንተ ወቁት፣ እኔ ታውቂው አበይመር
እንዴት ትናገራለህ? ባካችሁ
ይልቅ ካሁኑ መኸር የሚደርሰኝን አስበው አስልተው ይላኩልኝ፣ እኔ ተይህ ይቀመጣለሁ ብለኋል።
እና እንግዲህ እዚህ ጋ ነው አንዱ ትልቁ ነገር። እንግዲህ ከዛ በኋላ ምንድን ነው ያደረግኩት? ያንን ትሁኔን ወደ ብራ ፊልም ሰራው ማለት ነው። ብራ ፊልም ማለት እንግዲህ በዛ ሰዓት ስጋ ያጣ መንፈስ ምናምን እነ ደመረ ጽጌ ናቸው የሚሰሩት የነበሩት የታወቁ። በዛ ሰዓት እነ ሙሉዓለም እነ ደበበ እሸቱ ሁነው የሰሩበት ነው። እኔ ደግሞ ይሄኛውን ቀለም ይዤ የገጠሩን ችሮታውን እነ ሽመላሽ ለጋስን እኔ ባይኬ ተስፋን ንጹህን ምናምን ይዘን ደግሞ ገጠር ገባን። ብራ የቪዲዮ ፊልም ያኔ ብራ ሲመረቅ ሻሎም ነው ፕሮዲሰሩ አስታውሳለሁ። የክብር እንግዳዬ የማሞ ውድነህ ነበሩ። መድረክ ሲመራልን የነበረው በዛ ሰዓት ረዳት ፕሮፌሰር ሃይማኖት አለም መድረኩን የመራው በቪዲዮ ቀርጸው ነበር። እንግዲህ እነ አለማየሁ እነ ጠቅላላ ይገቡት አለ audience ኡ በጣም ሙሉ ነበር የታየው። እና ብራ ለመጀመሪያ ጊዜ እንግዲህ ባልልም አላቅም ከዛ በፊት ልክ ያ location የሚመስልህ የጎጆ መውጫ color ና ቀለም ያለው ብራ ፊልምን ሰራሁ ማለት ነው። ደራሲውም አዘጋጁም እኔ ነበርኩ። ተዋናይም ሁኜ ሰርቻለሁ ማለት ነው።
እኔ የምለው እንዲህ አንተና የናኒ ጋብቻ መቼ ነው?
ኧረ የእኔና አንተ እህት ጋብቻ ተለቆርጡ ተለየለ በኋላ ነዋ።
ሲላ ምን ያንተና የእህት ጋብቻማ ሰርጓ አለው አልቆ ደቆ ሁሉ ተክር ሁሉ ተሰናርቶ ጨርሰን የለም እንዴ?
እንዴ
ምን እንዲህ አዲስ ትሆናለህ?
የአሲን ደግሞ ብዘገይ ይለኛል።
ለምን አንተ እንዴት
እንትላለን ተሆነ ተሪቡ ጋር ያላቸውን ግንኙነት እኔ እናንተ የምናቅ መስሎኝ።
ወግያ እኔ ታላቅ ወንድሟ እያለሁ
አይ መቼም እኔ ለማንኛውም ጉዷ ነው አለው ብያለሁ።
እስቲ ምን ነው አንተ ምን ነው እንዲህ ደግ ነገር ሰርታል እንዲህ አትችልም? ተው
ምንድን ነው የምትለው?
እንዴት እንዲህ ትላለህ?
ኧረ ጠርጥረው መስሎኝ ተቤት ያባረርከው።
እንግዲህ በር አይደለም እንዴ? ለምን አላባረረውም? ኧረ ተው ስማ፣ እህቴን እንኳን የደፈራትን ቀሚሷን የነካ ባገኝ አልለቀውም። ስማ ሲጥ ነው የማደርገው።
አንድ ነገር ግን አልጠየከኝም። እንዴት ይሄ ደራሲም አዘጋጅም እንዴት መሆን ይቻላል ነው?
እንደዚህ ልመጣ ነበር።
አዎ ያው አዎ አዎ
አንደኛ ስልጠና አልወሰድክም፣ የቲያትር ስልጠና አልወሰድክም። እዛ ላይ ወታደር በነበርክበት ሰዓት ኪነት ውስጥ በምጽፍበት ነው የጀመርክ።
አዎ አዎ
ከዛ ደግሞ ወደ አዘጋጁ መጣ።
አዎ ስሮጥ ስሮጥ እየሮጥኩ
ጎጆ መውጫንም እንደው ሩጫው አስተማረ ይሆን ይባላል።
ሩጫው እሱ እኮ ነው የምልህ፣ የሆነ ነው የምልህ።
የሚከብድ ነገር አለው።
ይኸውልህ እሱ ነው። አልተኛም እኔ የሰዎችን ያሸነፉትን አርአያ ሊሆነኝ ይችላል የምላቸውን ሰዎች እንዴት ነበሩ፣ እንዴት ተለወጡ፣ እንዴት ሰሩ ጠይቃለሁ። ስራዬ ነበር። ሁለት መጽሐፍቶችን አነባለሁ። ዘዴያቸውን፣ ሁኔታቸውን ምናምን። በተሰጦ እዛ ጋር የነበረውን ብራ ፊልም ላይ ስሰራ ግን ትምህርቶች ወስጃለሁ። እውነት የአጻጻፍ ዘዴዎች እነ ተስፋዬ ማሞ ጋር አንዳንድ script ኦች አይ ነበረ፣ ማስታወቂያ እንዴት እንደሚሰሩ ምናምን። ስለዚህ ተሰጥኦ እኔ ጋር ካለ technical መውሰድ ነው። እና አብዛኛው ካሜራማን በነገራችን ላይ በጣም የኢትዮጵያ ቴሌቪዥን አንጋፋ ካሜራማን ስለነበረ ስለ two shot፣ ስለ shoulder shot፣ two in one shot፣ close up እኔ ብዙ አልቸገርም። ያና አንጋፋው ራሱ እየጨረሰ ላይ በምናቡ እሺ እሺ እላለሁ። Stay there ይላል። በቃ እሱ አበጃጅ ውስጥ ነው የሚሰራው። መጀመሪያ እሱ በጣም የታወቀ ነው።
እድለኛ ነህ ማለት ትችላለህ። ምክንያቱም ታዋቂ ያልሆነ ሰው በፊልሙ በምኑ በስራው እውቅና የሌላቸው ሰዎች ሰርተውት ያን ያህል ተቀባይነት ያላቸው ብዙ ያን ያህል ልንላቸው አንችልም። ያንተ ግን በጎጆ መውጫ ከዛ በፊት ሰው የሚያውቅህ የለም። በፊልሙም በቲያትሩም አልሰራህም፣ ምንም አላልክም። ከዛ ብራ ላይ መጣ እና ይሄ በአንዴ ደግሞ መመንደጉ እድለኝነት ማለት
በጣም በጣም የመጀመሪያ ቅድም ነው ሲወጣ አንዳንድ ጊዜያት መጀመሪያ ላይ ከወጣ ችግር የለውም። በዛ ምንድነው ሌላ እንትን ይዞልኝ የመጣው ሬዲዮ ፋና ያኔ ገና አዲስ ነው የነበሩት እነ ብሩክ ምናምን፣ ሌላ ቦታ ብትሰሯት ነግሬያችኋለሁ፣ ትፈርማላችሁ፣ የባላገር ነገር ያን team ኡን crew ያዝና እኛ ጋር ትሰራላችኋል። ይቻላል እንዴ? እና ወደዛ ምን ጎደለ እዚህ ትጽፋላችሁ የገጠር ምክንያቱም ይሄን tone ይሄን sound በሌላ ሚዲያ እንድንሰማው አንፈልግም። በጣም ሬዲዮ ፋና ያኔም የኪነ ጥበብ እንትን በጣም ያበረታታ ነበረ። በጣም በሚደንቅና እንደዛ ከሆነማ ተባልና ለመጀመሪያ ጊዜ ለሬዲዮ ፋና የሆነውን የካብ ሀረግ የሬዲዮ ድራማ ጻፍኩ። ተከታታይ እነ መሰረት መብራቴ፣ እነ ጌታሁን ኮሜዲ፣ እነ ጌጤነሽ አለማየሁ የሚሳተፉበት ባይከዳኝ ሁልጊዜ ባይከዳኝ ያለ ከጎን አስበዋል። እነ መሰረት ያኔ የሆነ ሻማ ምናምን ሰርታ በዛ ሰዓት መጣ። በዛ ሰዓት አቀላቀልኩት። ገጠርና half ግማሽ ከተማ ቀለሙ የሚያምራው የነ መሰረት መብራቴ የከተማ እንትን ውስጥ ሲሰሩ ያምራል። እኛ ደግሞ ሰራተኛም በጓሮ ምናምንም የገጠር እንግዳም እየሆን አጣፈጥ ነው። ከዛ በኋላ ማን ይቻለኝ ጌታዬዋ በቃ ዝም ብዬ ኢቲቪ ብትለው ምን ብትለው ብዙ መስራት በተከታታይ የቴሌቪዥን ድራማ ፍቅርተ ምናምን እንደዚህ በቃ የ developmental አሁን እነዚህ NGO ጋር የተያያዙ ስራዎችን መስራት ጀመር። ቀጥሎ ፍዳ ፊልም ሰራሁ። በዛ ሰዓት በጣም ታዋቂ ነበረ። በጋዜጣ ምናምን ያወጡ ነበረ። ቀጠለኩና አነስ ብዬ ኢኮኖሚ ሲደግ እኔ ፕሮዲሰር አረጋለሁ ስል ትንሽ
ያዝ
ፈረንካው ቻፓው ትንሽ
ፈረንካዋ ትንሽ ያዝ
የከንፈር ወዳጅ ደግሞ ሌላ የመጀመሪያ ነገር አመጣልህ። ምን አመጣ መሰለ? የከንፈር ወዳጅ ለመስራት አጫጭሮች ናቸው። እኔ ተስፋ ብርሃን ምናምን ነው የሰራ ናቸው። አጫጭር እስቲ አጫጭር ያኔ ሌላ ፊልም ብዙ አይሻጥም። ኤሌክትራ ሙዚቃ ቤት የኛን ይገዛ ነበር።
አጫጭር ጭውውቶች
ፍዳን ገዝቶኛል። ብራንም ሊሸጥ ነበር። አጋጣሚ somebody producer ኡ ወደ ሌላ አደረገው። እሱን አልፈልግም። ከዚያ የከንፈርም ወዳጅ እንደሚገዛ ነው ስናረጋግጥ ይዘን ሄድን። ምን ነካ ባቲ መስራት አለብናል። ባቲ ደግሞ አንዲት ቆንጆ ስለ ባቲ የምንዘፍንላት ልጅ ታስፈልጋለች። ያቺ ልጅ ይቻት ልጅ እሷ ናት ሚስት ሆነች።
እዚህ ያለች ቆንጆ
የጥም ወርቅ ጋሻውን አገኘኋታ።
የከንፈር ወዳጅ።
የከንፈር ወዳጅ ይላል። እኔ ድራማውን እየሰራው ከንፈር ለከንፈር ሳነካካ ለካ ያኔ
ግንባሯ የሚበራው፣ አይኗ ልክ እንደ ጦር የሚወረወረው፣ እንደ ቡሄ ጅራፍ ሳቋ የሚኖጋው፣ ሽንጧ እንደ እልፍኝ።
በምን እንግዲህ በአብዛኛው ስራዎችህ ገጠር ላይ ያጠነጠኑ ናቸው። በተለይ ደግሞ ንግግሮችን ስናያቸው የወሎ ዜ ያላቸው ናቸው። ምናልባት ያደግክበት አካባቢ ተጽዕኖ ነው ወይስ እዛ ላይ ታሪኮችን ለመስራት ምቹ ሁኔታ ስላለ ነው? እስኪ ስለሱ እናንሳ።
እኔ እንዳልከው ያው ደሴ ነው የተወለድኩት። አውቶቡስ ተራ ፊት ለፊት ነው የተወለድኩት። በኋላ ከሶስት ሶስት ዳውዶ የምትባል ወደ ጦሳ ጥግ አካባቢ ላይ ሄድን። ስንሄድ እዛ ጦሳ ጥግ ላይ ዛፉ አለ፣ ሜዳው አለ እና አባራጊ ካሳ ይባላሉ። አራጊ ካሳ ይባላሉ። የውሃው ጠባቂ እሳቸው የወረ ይመኑ ወይም ወረባቦ የወረ ይመኑ ቦረና እዛ አካባቢ ሰው ናቸው። ቲያትር ማን አስተማረ ካልከኝ እሳቸው ናቸው በደንብ የገጠር ያስተማሩ። ጦሳ ተራራ ይላል ማና ውሃው ላይ እዚህ ከብት ምናምን በጎች እንዲገቡ አይፈቀድም። እና ልጆች ኳስ እንጫወታለን ምናምን ደግሞ ይሰበስቡንና ሲደብራቸው የሆነች ነገር እየከተቱብን በዚች የሆነች ነገር አለ በቃ እዛ ምናምን ስንሆን በጣም ይላሉ። ዝም ብዬ አዳምጣቸዋለሁ። በኋላ ሄደልህና ወደቅና እየተደፋ ባፍጢም ቢራው ሲደፋ ይበል ሲለዋል ይላሉ። ዝም ብዬ አዳምጣቸዋለሁ። ይሄ እሳቸውን ነው የሚሉ ዝም ብለው ሲጣሩ እያንዳንዷን ንግግራቸው እዚህ ውስጥ ገባ። ልጅ ነኝ ብያለሁ። አሁን የኔ ወንድሞች የኔ እንደኔ ይናገራሉ ብትል አይናገሩም። የገጠርኛ አብሮ አደጎች አይችሉም። በቃ ወሰድኩት። ልጆቻቸው እንግዶቻቸው ሲመጡ እንደዚህ ወሰድኩት። ስለዚህ ጎጆ መውጫ የቃላቶቹ ቀለም አባራጌ ነው ማለት ይቻላል። አባራጌ ሙስሊም ናቸው፣ እኛ ክርስቲያን ነን። አስበዋል። በጎረቤቶቻችን አብዛኛው ሙስሊሞች ናቸው። የኔ እናት ብቻ ናት እዛ አካባቢ ላይ ክርስቲያን የሆነች፣ ዝቅ ብለው አሉ የተወሰኑ። አታውቀውም። ዘሙዬ ብዬ ይመር አሉ እኮ፣ ብዬ ይመርም አለ፣ መኮንንም አለ፣ ሊበንም አለ። አሁን ቅድም እነዛ character ኦች እዛ መንደሮቻችን አሉ። በቃ እጅግ ሰላም ስለሚሰጥህ ጥበብ ናቸው ብዬ አመንኩኝ ማለት ነው። ስለዚህ ያ ተጽዕኖ ነበረ ልልህ ነው።
አባራጌ ግን እንዲሁ በስራዎች ላይ ላገኛቸው
አግኝቻቸዋል። ከንፈር ወዳጅ ላይ ገብተዋል።
ምንድን ነው? ልጆች ምን መሆን ነው? ነውርም አይደል? በህግ ያለ ህግ ጥሰህ መሄድ ይገባል። ነውርም አይደል?
ምን አደረኩት? ዝም ብሎ እኮ ነው ቁም የሚለኝ።
ተው ተው ተው።
እንደው በአጠቃላይ ምን ያህል ስራዎችን ሰራህ?
ፊልሞችን፣ ሬዲዮ በጣም ቁጥር ስፍር የሌላቸው አዲስ አበባ እያለሁ በምናብ ፕሮሞሽን የራሴን ድርጅት ከከፈትኩ በኋላ እዚህ ባህር ዳርም ከመጣ በኋላ ቢያንስ ቢያንስ ከ100 በላይ አጫጭር ድራማዎችን ሰርቻለሁ ማለት ይችላል። እንግዲህ የአጫጭር ድራማ ምንድነው? ክፍል አንድ የ10 ደቂቃ እንኳን ድራማ እንኳን አንድ ብለህ ብታስብ ከዛ በላይ ከ150 በላይ ሰርቻለሁ ማለት ይቻላል። ፊልሞችን አራት አምስት፣ ከዛ ውስጥ የኔ ያልሆነ ደግሞ ስራዎችም ሰርቻለሁ። አንድ አምስት ፊልሞች ላይ ተሳትፌያለሁ። ብዙ ጠንካራ ወደፊት የወጣ character ባይሆንም ማለት ነው። ሬዲዮ ድራማ እንደዚሁ ይሄ የገጠሩን part ማንም አልወሰደብኝም ማለት ይቻላል። ወደ ባህር ዳር ስመጣ ደግሞ ሌላ ታሪክ ነው ያለው ከቁጥር አንጻር፣ እሱን ስጨምርልህ ደግሞ ብዬ ነው። አዲስ አበባ ላይ እንግዲህ ታገልኩ ታገልኩና በነገራችን ላይ ባህር ዳር የህይወቴ ቀለም የቀየረች ውብ ሀገር ናት እና ባህር ዳርን እወዳታለሁ። የእንጀራ እናቴ ሀገር ናት ማለት ነው። ብዙ ጊዜ ያንን culture ያንን ሀሳብ ይዤ የት ነበር የምሸጠው? ባህር ዳር ስለነበረ ማለት ነው። ቲያትሮችን፣ ፊልሞችን መማር ስለነበረብኝ የተወሰነ በ level 4 ደረጃ ትምህርት ወስጃለሁ። ወጋገን አስተምሮኛል ማለት ነው። ለፊልም የሚሆን ለቲያትር የሚሆኑ ፊልሞች እነሱን ትምህርቶች ኮርሶች ወሰድኩኝ።
እዚህ ከመጣ ነው አዲስ አበባ እያለ?
እዚህ አዲስ አበባ እያለሁ ጀመርኩ። እዚህ እያለሁ ነው የጨረስኳቸው። ግን በዛ ሰዓት ምን process ጀምሬ ነበረ? ፍለጋ ርዕሱ ቃተኛ ነበረ። ቃተኛን ዋልታ ጋር ልሰራ ነበር የተስማማሁት። መኪና ምናምን ነበረኝ፣ ሸጥኩት መኪና ለዚህ ለፊልሙ ብዬ ማለት ነው። እና ያንን ሽጬ ዋልታ ጋር speed ኡ እንትኑ አልሄደም በፍጥነት። ስራ አስኪያጁ ጥሩ ሰው ስለነበረ ባህር ዳር ሂደህ ብትሰራው complain አላቀርብም፣ agreement ኣችንም አየር ላይ መቅደድ እንችላለን አለ።
ዋልታ ማለት ነው።
ስመጣ ባህር ዳር የእናቴ ልጅ በቃ እንዴት እንደተቀበሉ ልነግርህ አልችልም። በቃ ባህር ዳር በፊትም ወዳት ነበር ብዬ የለ ከዛ በፊት እኮ ባህር ዳር ላይ በተከታታይ የ2 ዓመት የቴሌቪዥን ድራማ ሰርቻለሁ በኤችአይቪ ዙሪያ መስታወት የተሰኘ።
ይሄ የተሰራ አዲስ አበባ እያለ ነው?
አዲስ አበባ ስለምመላለሳለሁ። አሁን ፍለጋ ድራማን ይዤ ከመምጣቴ በፊት እኮ አማራ ክልል ውስጥ ፍለጋ The Quest የተሰኘ ለመጀመሪያ ጊዜ የ outdoor ላይ የተሰራ ከቢቢሲ ጋር የሰራሁት ከስቱዲዮ ውጭ።
ከስቱዲዮ ውጭ ማለት ነው።
እሱ ደግሞ ልንገርህ፣ እሱ የሚታለፍ አይደለም። እነ መላኩ እነ መስከረም ሊነግሩ ይችላሉ። አልባሳት ሁሉ አስለብስ ነበር እና ድርሰቱ ላይ እንስራ ይሰበራል፣ ውሃ ይቀዳል፣ አጨዳ አለ፣ የወበራ የደቦ ስርዓት አለው ምናምን፣ ተኩስ አለ፣ ይሮጣል ስል ፊዮና ሌጀር ትባላለች። በጣም አሰልጣኝ ቲያትር ናት። በምናቡ ቀልድ አላውቅም፣ በጻፍከው ልክ ነው የምቀርጸው ስትለኝ አቦ ድል ያልኩኝ እና ምንድን ነው የምትስል እንስራውን ተሸክማ ሲሰበር መቅረጽ አለብኝ። ፊልም እኮ አይደለም ስለ አውቀዋለሁ፣ ሬዲዮ ድምፁን እፈልገዋለሁ አለች።
እሺ ቋንቋስ እንዴት ተግባባችሁ?
በነገራችን ላይ እዚች ጋራችን ማናሳት እንጂ ቋንቋ ሰማታለሁ።
እሺ
ኮልተፍ ብልም ትንሽ ለሙያው የሙያው ዓለም አቀፍ ሙያ ስለሆነ ስለ ቀረጻ ቋንቋ ስለምናምን ትግባባለህ። በነገራችን ላይ እየጻፍኩ እያለሁ፣ አዲስ አበባ እየጻፍኩ እያለሁ እሷ ሰው ቀጥራ የተጻፈውን ጽሁፍ፣ እሱን ጽሁፍ volume በኋላ አሳያለሁ። ቢቢሲ የተሰራውን ትልቅ volume ነው። እሱን ያን ይመስል ነበር፣ ታየዋለህ። እና እየሰራን እያለ በቃ ይለብሳሉ ልጆቹ፣ ወዳቸዋለች። ጀግና ጀግና ነው። እንትናም ነበረ ዳኙ ራሱ አየለ ሳይቀጠር ዳኛቸውም እኮ እናንተ ጋር ሁለት ሰዎች እንደው አሉ። እየሰራሁ እያለ ተርጓሚው የሆነ ነገር ተናገረኝ። ሲናገረኝ ምንድን ነው የምትለው አልኩት። አይ የሆነ ነገር አለ። አይ ምን ሌላ እንትን ማለት የለም። በምናቡ አለች አቤት ዝግጁ ነህ? ዝግጁ ነኝ። ስለዚህ ሊተረጉምልሽ ዝግጁ ነው እሱ? አዎ ዝግጁ ዝግጁ። Action ሲላ ይሄ ሰው ምን ይላል? ወበራስ አንድያውን ቀበጠ ሀላያም የምትል ትሆነ ምናምን ብዬ ይሄን ተርጉም አልኩት። ሲላ ይሄ ሰው አንደኛው ወበራ ቀበጠሳ የሚለውን what what አለኝ። ሲላ ይሄ ሰው አንደኛው ወበራ እንግሊዝኛ ተርጓሚ ነኝ እያልክ ትበጠብጠኛለህ አይደል? ታክታለህ። ተርጉምና ነገር በምን ያምጣው በምን ያምጣው አላቦ please በምናቡ ቀለል አድርገዋል። እና ዝም ብለህ እንትን ትላለህ፣ ትስማማለህ። ይህ ሰው በጣም ቀበጠ፣ በጣም አቃተን በሚል አሁን አስተካክለው አልኩት። ለካ አማርኛም እንደዚህ ጉድ ያመጣል። እና ገና ገና ተርጓሚ ነኝ ብለህ እንደዚህ አይነት አማርኛዎች ሲመጡ ደግሞ ችግር ውስጥ ትገባለህ እና በዚህ ይችን አስታውሳለሁ። እና ፊዮና በጣም ሳቀች በኋላ ከደረሰችበት በኋላ። እና ምንድን ነው ለመጀመሪያ ጊዜ outdoor ሲሰራ የሚደንቅ ነገር ብዙ ትምህርት የወሰድኩት ከሷ ነው። እንዴት መሮጥ እንዳለብን stand mic ይቀመጥና ቅጠሎች እያንኳኳ እየሮጥክ ነው የምሰራው። ስለዚህ ወደ ካሜራ መቅረብ፣ ወደ መራቅ፣ እነዛ የሚሰበሩት ውሃው እሱ ሁሉ የዶሮ ጫጫታው የሚደንቅ ነው። እሷም በቃ ይሄንን crew ወስዳ አዲስ አበባ ፍልውሃ ሆቴል እዛ ነው እንዲመረቅ ሁሉ ያደረገችው ትልቅ ሰዎች ባሉበት ሁኔታ ላይ። እንግዲህ ይሄ ለሚዲያውም ለእናንተ ትልቅ እንትን ስምም የነበረ ነው። መቼም እኔ እጄ አሁን ማሪ ጋር ሲሄድ እኮ እንዴት ነው ስለ አይፎገላል ልክ አይደለም ጥሩ አይደለም ስል ጊዜ መቼም አታሳፍረኝም ብዬ ጣሰውዬ መጣሁ።
ፎግላ እንጂ መፎግላት እሱ
ስለ ፍለጋ ትንሽ ማለት እፈልጋለሁ። የገጠመኝን ችግር ነው አንዱ አሁን ማንሳት የምፈልገው። እኔ story ነው የያዝኩት፣ ታሪክ ነው የያዝኩት። ፊልም ሲሆን ደግሞ ታሪክ ብቻ ዋጋ የለውም። ተዋናዩም ያስፈልጋል፣ የካሜራ crew ም ያስፈልጋል፣ ደረጃውም ያስፈልጋል። ቀረጻ shot ህ፣ አንዳንድ ቀለሙ፣ contrast ኡ ሁሉ editing ኡም እንደዚህ ሁሉ መኖር አለበት። በዚህኛው በቀረጻው crew አካባቢ ላይ ችግር ገጥሞኝ ነበረ። እሱ ችግር የገጠመ ምንድን ነው? አንደኛ ስፖንሰር ቅድም እንዳልከው የመጀመሪያም እንዲነሳ ቢያደርግህም ውድ ነው መስራት። በየሳምንቱ የ30 ደቂቃ ድራማ አዘጋጅቶ ማቅረብ ቀላል አይደለም። ኪሎዬ ከ97 ወደ 87 ነው የወረድኩት። አንድ ጊዜ በጣም አመመኝ። ማታ ጽፋለሁ፣ እንደገና ይጠፉብኛል። እንደውም አንድ ቀን ቀርጫለሁ እኮ ምንድነው እዚህ በዚህ የሸጎጠው የሰውዬ ተብዬ ሁሉ ያችን ለመሙላት ቀርጫለሁ። የማልዋሽ ነገር ነው። ከዛ editing ችግር ነው። ብታምን ባታምንም editing ሁሉ ቻልኩ። ከዛ በፊት ነበረኝ እርሻው editing አደርግ ነበር። አሁንም አልቸገርም። ማስታወቂያዎችን፣ የሬዲዮ ድራማን፣ ፊልሞችን edit አደርጋለሁ ራሴ። አዎ በቃ ሙሉ ነው፣ ችግር የለብኝም ብያለሁ። እና እዛች አካባቢ ላይ ትንሽ ቅሬታ ፈጥሯል እንጂ location ኑ ሀሳቡ እኮ ፍቅርና ሀብትን መፍጠር ወደፊት እኮ የመጣ ድራማ ነው። ስለ green art የገባኝ ያኔ ነው። ደብረ ማርያም ነበር የምንሰራው። ማንጎ አለ፣ ህይወቱ አለ። ሁልጊዜ አፈርና ውሃ ላይ መሰልጠን ይቻላል የሚል logic ስለነበረኝ ይህንን አሁን እዚህ ነው መስራት እንችላለሁ ብያለሁ። Story ቆንጆ ነው፣ ግን አንዴ ሲቋረጥ አንዴ ሲቆም ደግሞ በዛ ሰዓት እድለኛ ያልሆንኩት ወቅቱ እንጃ የሆነ ንፋስም ዥዋዥዌ በዝቶበት ነበር መሰለኝ፣ አላውቅም። Audience ኤ ሮብ ላይ ይጠብቀኛል። ከሮብ ተነቅዬ እወጣና ማክሰኞ እሄዳለሁ። ማክሰኞ ሲጠብቀኝ ምናምን ሲል እንደምንም ብቻ ያ ክፍል ወደ 70 ምናምን ክፍል አለቀ። መጨረስ ትልቅ ነገር ነው። ከዛ በፊት ተከታታይ ድራማ ብዙዎቹ ጀምረው አቋርጠዋል አዲስ አበባ። እኔ ግን አላቋረጥኩም፣ ጨርሻለሁ። እና የ audience ኡን ደግሞ ያየነው ውጤት ወደ ሰቆጣ ስንሄድ፣ ወደ ገጠር በምንሄድበት ጊዜ ፍለጋ ፍለጋ በጣም ይወደድ ነበረ። በቃ እዛ ውስጥ ያሉ character ኦች ይወደዱ ነበረ። ለካ እንደዚህ ነው ወይ የሚል ነው። ስለዚህ ስለ እኔ አሚኮ ጋር ያንን በመስራቴ ደስ ይለኛል። ለሱም የመጀመሪያው ነው።
የመጀመሪያ
አዎ አየህ፣ የመጀመሪያ አሁን የመጀመሪያ አይደለም ምን ብዙ የመጀመሪያዎችን ነው እኮ የምነግርህ።
ብዙ የመጀመሪያዎች አሉ።
እሱ ነው የሚያስደስተኝ አንተ ጋር ሳወራ የመጀመሪያ።
እውነት ነው። ፈርቀዳጅ ማለት ፈታኝ ነው።
አዎ ለአሚኮ ተከታታይ ድራማ ሰራው ካለ በምን አሁን ነው መስራት ካለበት።
እውነት ነው። ሬዲዮ ላይም ሰርተሃል በተመሳሳይ።
አዎ የመጀመሪያው ነው ለአሚኮም የሬዲዮ እዛም የመጀመሪያቸው ነው። የገጠር ፍለጋ ድራማ፣ የባላገር ድራማ የመጀመሪያው እና የመጀመሪያው ስለሆንኩ ይመስለኛል የህይወት ዘመን ሽልማት ተብሎ ሽልማት አግኝቻለሁ። ያው local የሀገር ውስጥ ሽልማት ግን አላገኘሁም።
ያው ቀስ ብሎ ይመጣል።
ህዝቡ ይሸልምሃል።
እውነት ነው። ከህዝቡ የሚገኝ ሽልማት እኮ ነው ትልቁ ነገር እኮ፣ ትልቁ ስኬት እኮ።
እሱ ነው ቁም ነገሩ። እሱ ነው ቁም ነገሩ።
እሱ አይደለም መጣቲም እንዴ?
ይሄ ምንድን ነው የሚያንቦራብሮት?
ኧረ አፈር ያበላሽ እሱ እኮ ነው።
ምን ታዲያ እሱ የሚያንቦራብሮት ምንድን ነው?
ይህማ ፊት ለፊት ሆነ።
አቱ ኧረ እባክዎት
ኧረ ላጥ በይ እሱ ነው።
በምን እንግዲህ አብዛኞቹ ከሚዲያ ጠፍተሃል፣ ከቅርብ ጊዜ ወዲህ የለህም እና በቀጣይስ ምን እንጠብቅ? ጠፍተሃል ለሚሉ ሰዎችስ ምላሽ ምንድን ነው?
እውነት ነው። በመስኮቱ ስጠፋ ጠፍተሃል ይለዋል። የማላሸው ነገር በምንኖረው ሌቱ መሽቶ ቀኑ በነጋ ቁጥር ያህል እየሰራሁ አይደለም። ሀሳቦች አሉ። ብዙ ጊዜ ፎክር ያለው መጽሐፍ ግድ የለም እጽፋላችኋለሁ፣ አወጣለሁ እያልኩ ፎክር ነበር። አሁን ልሮጥ ነው መሰለኝ፣ የሆነ ቦታ የሆነ curve አለው አይደል የምትሮጥበት፣ ልሮጥ ነው። ይሄ ፎረም ቲያትሮች፣ ድራማዎች፣ እነዚህ ማስታወቂያዎች ሳንቲም የተወሰነ ሊኖራቸው ይችላል። በነገራችን ላይ በዛ ይመስለኛል ሙዚቀኝነቴን ተጠቅሜ አንዳንድ የመዝሙር ስራዎችን እንደዚህ class ይሰራ ነበር። የአረንጓዴ አሻራዎች ምናምን ሰርቻለሁ። ይሄ ብዙ ጊዜ ሞሰብ ውስጥ ወይም እዚህ አይምሮ ውስጥ አይቆይም መሰለኝ። እኔ የማስበው የነበረው ግዴለም ቅድም አፈርነዋ ላይ መሰልጠን ይቻላል በሚል የሆነ ተቋም አግዞ አስቀጥሎህ መስራት ነበረ። የ quality of life ሰው ማህበረሰቡ ላይ እንዲመጣ። አይ ምክንያቱም commercial አለ፣ የንግድ ስራ፣ ለ donation የምትሰራው አለ፣ ለ education የምትሰራው አለ፣ ለልማት የምትሰራው አለ። Genre ኦቹ ዘውጎቹ። እኔ ለ commercial ላይ ብዙ ጊዜ ብራ ምናምን ያልኩ ዘመን ላይ ነው የቆምኩት። በኋላ በቴሌቪዥን ሳይ ጉደኛ ጉደኛ ብዙ ስራዎች እየተሰሩ ነው። ማህበራዊ ድረገጽ የሚባል መጣ። ዩቲዩብ አለ ይላሉ። እኔ ጋር ከ200 በላይ የቴሌቪዥን አጫጭር ድራማዎች ብዙ የሰራዎች አሉ። እነዚህ እለቃቸዋለሁ፣ አዳዲስ ስራዎችን አመጣለሁ። እንደ ዘመኑ ገበያ የምታቀርብበት የገበያ ቦታ ነው አንዱ አሁን ማህበራዊ ድረገጽ። በሁለተኛው የቴሌቪዥን በዝቷል። በጣም surprise ያደረገኝ ደግሞ ክፍያው ሞቅ ያለ ነው ይባላል። በዚህ አጋጣሚ መልእክቴን የማስተላልፈው ምርጥ ምርጥ ታሪኮች አሉ። ከኔ ጋር መስራት የሚፈልግ ፕሮዲውሰር ከመጣ እንደ ወረዳ አፈሩ ላይ ውሃ ላይ ሊሰልጥን አጭር original ጥሩ የሆነ ስራ አለኝ፣ ከኔ ጋር አብረው ቢሰሩ እላለሁ። ምክንያቱም produce ለማድረግ አቅሜ ስላልፈቀደ ነው የጠፋሁት። ምክንያቱም በምናቡ ድሮ የተወሰነች ነገር ስለሚሰራ ማለት። ስለዚህ አሁን ምን እያረኩ ነው? አንዳንድ serial ድራማዎችን እየጻፍኩ ነው። ቅዳሜ ገበያ የተሰኘ sitcom ድራማዎችን እሱንም ጨርሻለሁ። እነዚህን ወደ ቴሌቪዥን መምጣት ፈልጋለሁ። ከዚህ በኋላ ባለው ነፍሴ እግዚአብሔር ጤናዬን ከሰጠኝ ለ commercial የሚሆኑ ስራዎችን እሰራለሁ። ገበያው እንደዛ ስለሆነ የሚል ነገር ነው ያለኝ።
ልጆችን እንዴት ነው treat የምታደርጋቸው?
ልጆች ውጤታማ እንዲሆኑ አለ። ከዛ ውጭ በአንተ ሙያስ የመጣ የለም ወይ የሚለውን ሀሳብ ስጠኝ።
አዎ፣ እንግዲህ የአራት ልጆች አባት ነኝ። የትምወርቅ ጋሻው ባለቤቴ በጣም አብረን አለን። እንደምታየው ልደት አካባቢ ቤት ሰርተን አሁን ገብተናል። ባህር ዳር እንደዚህ ሆናለች። ባህር ዳር መጨረሻ ላይ የተወለደችው ኒሻን በምናቡ ባህር ዳር ነው የተወለደችው። የባህር ዳር ልጅ ናት። ሁለቱ አዲስ አበባ ነው የተወለዱ፣ ሶስቱ አዲስ አበባ ነው የተወለዱ። እኔ ብዙ ጊዜ በባል ሀገር ፍቅር ነው ልጆችን እቅፍ ማደርጋቸው፣ ደስ ይላቸዋል። ስለዚህ በቤተሰብ ውስጥ በጣም ደስተኛ ኑሮ ነው የምኖረው። አሁን ሴቲቷም 15 ናት፣ አንዱ 27 እሱ አልሆነውም፣ IT ተማሪ ነው። አንዱ 10 ዓመቱ ነው ገና፣ እሱ ይመስለኛል ደግሞ እንዲህ እንዲህ ይላል። እቺ ትንሿ 5 ዓመቷ ናት። ወደ እኔ ኑ ቶሎ አልላቸው፣ እንደው እንዳትጠብቅ። ምክንያቱም አባት ወይም ቤተሰብ ማገዝ እንጂ ልጅን ጠምዝዞ በዚህ በኩል ፍሰስ ማለት አይቻልም። የሆነ መክሊት ካለበት support አድርገው ካየሁ አደርጋቸዋለሁ። አንዳንዴ test አድርገው። የሚገርመው ነገር ሁሉም ግን አንዳንድ ቦታ ላይ የማስታወቂያ ስራ ሰርተዋል። እና በቤተሰብ በጣም የማመሰግነው ነገር እናታችንንም እሙካየንም በጣም የምንወዳት ናት። ሌላው ብዙ family የምወዳቸው ጓደኞቼ እና የባህር ዳር ሕዝብ እሱ ነው የኔ family እና ደስተኛ ነኝ ልልህ። በዚህ አጋጣሚ መጨረሻ ላይ ግን ላመሰግን ፈልገው ሁልጊዜ ሁልጊዜ አሚኮ ማለት ባልቀጠርም የእንጀራ ቤቴ ነው ብያለሁ። ብዙዎቹን ፊልሞች ሂሳባቸውና እንትኑ archive በምናቡ ነው ጠቅላላ በብዛት ያለ። ስለዚህ እሱም አይረሳኝም፣ እኔም መቼም አልረሳውም። አንለያይም የሚለውን ዘፈን ጋብዝልኝ።
ጋብዛለሁ።
Thank you.
ተመልካቾቻችን፣ ከአርቲስት በምናቡ ከበደ ጋራ ከቤቱ ተገኝተን የነበረን ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን።